Praise God። አስተማሪ መንፈስ ቅዱስ በመካከላችን ስላለ እግዚአብሔር እንባርካለን። እንግዲህ በሕይወታችን ላይ እግዚአብሔር በዚህ ምሽት በጣም ጠቃሚ የሆነ የጀመርነውን መንፈሳዊ የሆነውን የአባታችን የተሰጠንን የራሳችንን ሕይወት በምድር ላይ ገልጦ ለመኖር ያንን አቅም ያንን ጉልበት በድፍረት ገልጠን ለመኖር የምንችልበትን ጥበብን፣ ማስተዋልን፣ መረዳትን እግዚአብሔር ይሰጠናል። ጌታ ይመስገን። ስለዚህ በዚህ ምድር ላይ መንፈሳዊ ትምህርቶችን የምንማረው ሰማይ ያለንን ቦታ ለማስተካከል ሳይሆን በሰማያዊ ስፍራ በእግዚአብሔር ቀኝ ለዘላለም አወቅነውም አላወቅነውም በክብር ተቀምጠናል። ግን በምድር ላይ ባለን የህይወት ጉዞ ውስጥ ሁሉ ለእኛና በምድር ላይ ለምንኖራቸው ሰዎች ሁሉ ትርፍ አምጥተን መልካም ተጽዕኖ ፈጥረን መኖር የምንችልበትን ትክክለኛ አቋም፣ ትክክለኛ ማንነት እንዲኖረን እግዚአብሔር እያገዘን ነው፣ እያስተማረን ነው። የመጨረሻውም ደግሞ የእግዚአብሔር ግብ ልጆቹ የእሱን አይነት ህይወት እንዲኖሩ አስቦ የወለደንን ያንን ህይወት መኖር በመቻል ያን ጥበብ በማግኘት እግዚአብሔርን በደስታ እንድናመሰግነው፣ ፍቅሩን enjoy እንድናደርግ፣ እሱን በትክክለኛ እንድናመሰግነው፣ እንድንባርከው፣ የጠቀመንን ጥቅም በማወቅ ከእሱ ጋር ንጹሕ የሆነ ህብረት እንዲኖረን እግዚአብሔር ይፈልጋል። ስለዚህ ዛሬ በሰጠንበት አርዕስት ምንድን ነው? መንፈሳዊነት ሃይማኖታዊ ልምምድ አይደለም የሚለው ሀሳብ ነው። ስለዚህ መንፈሳዊነት ምንድን ነው? ሰዎች ሁልጊዜ መንፈሳዊነትን የምንረዳበት የምናይበት እይታ ራሱ ከዚህ ካለን ነገር ተለይተን enjoy ሳናደርገው ምልከታችንን ሊያበላሽብን ይችላል። ምልከታችን ከተበላሸ ጉዟችን የተበላሸ ነው የሚሆነው እና መንፈሳዊነትን አንድ ጊዜ ከማይገኝበት ወይም ደግሞ ከማይኖርበት ስፍራ ላይ ያንን ነገር በዛ መልኩ ብንፈልገው መቼም አንደርስበትም። አንዱ ትልቁ ነገር መንፈሳዊነትን ከሰው ውጭ የተቀመጠ በሃይማኖታዊ ልምምድ በሃይማኖታዊ ስርዓት የሚገኝ የሚደረስበት ብለን ካሰብን ስላለን ስላልጠፋ መቼም ይህን practice ብናደርግ ልንደርስበት አንችልም፣ ልናገኘው አንችልም። ምክንያቱም መንፈሳዊነት የተደበቀ አይደለም፣ ከኛ ውጭ ያለ ህይወት አይደለም፣ ከውጭ ያለ ነገር አይደለም። ግን መንፈሳዊነት ማለት ምንድን ነው? ስለ መንፈሳዊነት ማንም ሃይማኖት ማንም ስርዓት አውራ ቢባል በሆነ ዓለም ውስጥ የተደበቀ ወይም ደግሞ በሆነ ሃይማኖታዊ ስርዓትና ድግግሞሽ የሚገኝ የሚደረስበት ብለን እናስባለን። በሁሉ አይነት የሃይማኖት ስርዓት ውስጥ ለመንፈሳዊነት ብቁ ያደርጋል ተብሎ የተቀመጡ ተሰርቶ የሚገኙ የሃይማኖታዊ ልምምዶች አሉ። በእኛም ህይወት ብፁዕ ጥሩ ከሆንን፣ በጎ ከሆንን፣ ከጸለይን፣ የሆነ ነገር ካደረገን ብለን የሆኑ ሃይማኖታዊ ስርዓትን በማድረግ መንፈሳዊ ነገር gain እናደርጋለን ብለን ከኛ ውጭ ያስቀመጥነው ምን አለ ማለት ነው? አስተሳሰብ አለ። ይህንን አስተሳሰብ ከሩቅ ያስቀመጥነው መቼም አናገኝም። ግን መንፈሳዊነት ምንድን ነው? ልምምድ ነው? Practice ነው? ከውጭ የምናገኘው ነገር ነው ወይ ያልደረስንበት ነገር ነው? ምንድን ነው የሚለውን ነገር በትክክለኛው ነገር ዛሬ ካወቅን ከዛ በኋላ ወደ ትክክለኛ ቦታ ስንመለከት እይታችን ሲስተካከል ከዛ fruit ኡን ነው የምናገኘው ማለት ነው። እና አሁንም life ኣችሁ ላይ መንፈሳዊነት ወይም ደግሞ በመንፈሳዊነት መኖር የመጀመሪያው ነገር ልባችሁ ውስጥ ማስገባት ያለች መንፈሳዊ ሰው ነው ያለው። መንፈሳዊ ልምምድ የለም። መንፈሳዊ ድርጊት አይደለም ያለው። መንፈሳዊ በተግባር የሚገኝ አይደለም። ጸሎት አይደለም መንፈሳዊነት፣ ስግደት አይደለም፣ ጾም ጸሎት አይደለም ማለት ነው። መንፈሳዊነት ማንነት ነው፣ nature ነው። በተፈጥሮ ወይም መንፈስ ከሆነው መንፈሳዊ ተብሎ ከተሰየመ ካለ ፈጣሪ ወይም ወላጅ ሰው ያገኘው ተፈጥሯዊ ምንድን ነው? ማንነቱ ነው። ስለዚህ መንፈሳዊያን ናችሁ ተብሎ የተጻፈው ስራችን ሳይሆን እኛ ነን። መንፈሳዊ ወይም spirit being ወይም መንፈሳዊ ማንነትን ያለው ሰው ነው፣ ወይም ደግሞ አባት እግዚአብሔር ነው። መንፈሳዊነትን ያገኘ ነው። መንፈሳዊ ከሆነ በመንፈስ ዓለም መኖር የሚችል ይህንን አቅም ካለው ከእግዚአብሔር የተገኘ ሰው ሁሉ መንፈሳዊ ፍጥረት ነው። ስለዚህ መንፈሳዊነት nature ነው፣ ማንነት ነው፣ ተሰርቶ የሚገኝ አይደለም። ይሄ ባህሪን ይሄን ማንነትን ሰው ተወልዶ ነው የተገኘው ማለት ነው። መጀመሪያ ገላትያ ላይ ያሳያችሁ። ገላትያ 6:1፣ ገላትያ መጽሐፍ መጀመሪያችን አስቡ። መንፈሳዊ የሆንኩት እኔ ነኝ፣ ስራ አይደለም። I am spirit being። መንፈሳዊነት ተሰርቶ የሚገኝ እኔ መንፈሳዊ ነኝ። እግዚአብሔር መንፈሳዊ ነው ወይም መንፈስ ነው፣ በመንፈስ የሚኖር ነው። እኛ እናንተም በመንፈስ ምን የምናደርግ ነን? የምንኖር ነን። ስለዚህ መንፈሳዊነት በስራ የሚገኝ በተግባር የምንወርሰው ሳይሆን በተፈጥሮ በእኛ ነፍስ ውስጥ ያለ ማለት ነው። በእኛ nature ውስጥ ያለ ነው። በእኛ ማንነት ውስጥ ያለ ነው። ስለዚህ እንደዚህ ይላል፣ ወንድሞቼ ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳዊያን የሆናችሁት እናንተ ምናችሁ የሆናችሁት መንፈሳዊያን። ስለዚህ መንፈሳዊያን የተባለው ማን ነው ማለት ነው? ሰው ነው። ይህንን ማንነት ያገኘነው ሰርተን አይደለም ማለት ነው። Nature ኣችን ስለሆነ ነው። ስለዚህ መንፈሳዊነት ማለት ትርጉሙ እንዳልኳችሁ መጸለይ፣ መጮህ፣ ማምለክ፣ ማገልገል የሆነ ጥሩ ሰው ሆኖ መገኘት ማለት ሳይሆን እግዚአብሔርን መስሎ መኖር ነው። እግዚአብሔርን መስሎ መኖር ነው። ስለዚህ ሰዎች መንፈስ ከሆነው መንፈሳዊ ምንጭ ከሆነው ከእግዚአብሔር የተገኙ ማናቸውም ሰዎች መንፈሳዊያን የሆናችሁ ብሎ ስለ ሰው ነው የተናገረው። ይሄ ማለት ብዙ ጊዜ ስንተረጉመው ጴንጤ የሆኑት ያልሆኑት ብላችሁ አታስቡ። መንፈሳዊያን የሆነ ያልሆነ ሰው የለም በምድር ላይ። መንፈሳዊነቱን ወይም ከእግዚአብሔር መገኘቱን የእግዚአብሔር አይነት መሆኑን የማያቅ ሰው አለ እንጂ፣ ይህን ብርሃን ያላገኘ ሰው አለ እንጂ ከዚህ ማንነት ውጭ የሆነ ሰው የሌለ ሰው የለም። ስለዚህ ሁሉ ሰው መንፈሳዊ ተፈጥሮ ማንነትን ያገኘው ይህን የምላችሁ በደንብ እንድታስተውሉ ነው። መንፈሳዊነት ሰዎች ከእግዚአብሔር ሲወለዱ ያገኙት ባህሪያቸው nature ኣቸው ነው። በ nature የምንኖረው ነው። በተፈጥሮ የምንኖረው ህይወት ነው። ልክ አሁን በስጋ ስንኖር ሰዎች ደግ፣ ጥሩ፣ መጥፎ የሚለው ተግባሩ ነው። ግን በስጋ መገኘትን ለማንም ሰው የተሰጠው በስጋ ዓለም የተገኘበት የስጋ ዘሩ ይህን ማንነት ምን አድርጎታል ማለት ነው? አጎናጽፎ። ስለዚህ እሱን አድጎ የሚያገኘው፣ ተምሮ የሚያገኘው፣ ሰርቶ የሚያገኘው፣ ስፖርት ሰርቶ የሚያገኘው አይደለም ማለት ነው። ተወልዶ ምን ያደረገው ነው የሚኖረው ህይወት ነው ማለት ነው። በእንስሳም በአሳም በሁሉም አይነት ዘር ውስጥ የሚገኙ ፍጥረቶች ሁሉ የአሳን nature ያስገኛቸው በአሳ ባህሪ ውስጥ ምን ስላደረገ ነው? ስለተገኙ ነው። ስለዚህ ሁሉም nature ኡን፣ ባህሪውን፣ ማንነቱን የሰጠው የሚገኝበት ዘር ነው ማለት ነው። ስለዚህ ይህንን አስተውሉ በደንብ እዩዋት ማለት ነው። ሌላ እናንተ መንፈሳዊ ናችሁ ይላል አይደል? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ እሺ ወንድሞቼ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ላናግራችሁ ምንድን ነው እንደምናችሁ ይላል፣ እንደ መንፈሳውያን። ስለዚህ መንፈሳውያን ተብሎ የተነገረው ማን ነው ማለት ነው? ማን ነው ማለት ነው? ስራችን ሳይሆን ምናችን ነው ማለት ሰው ነው፣ እኛ ነን። ስለዚህ እኔ መንፈሳዊ ነኝ። ስለዚህ መንፈሳዊ ነኝ ስል ደግሞ ምን እንደሆነ በደንብ እናያለን ማለት ነው። ከዛም ደግሞ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ደግሞ እንደዚህ ይላል አይደል? 15 ላይ አንደኛ ቆሮንቶስ እዛው ምዕራፍ 2 ቁጥር 14 መንፈሳዊ ሰው ግን አይደለ ምን ይላል? በደንብ በለው። መንፈሳዊ ሰው አየህ፣ መንፈሳዊ ተግባሩ አይደለም፣ ድርጊቱ አይደለም፣ የሃይማኖት activity አይደለም ማለት መንፈሳዊ የሆነ ምንድን ነው? ሰው ነው። ስለዚህ መንፈስ ልክ በመንፈስ በዚህ ዓለም በዚህ ደረጃ የኖር ነው ማለት ነው እኔ ነኝ። ስለዚህ መንፈሳዊነት በሰዎች ተፈጥሯዊ nature ኣቸው ነው፣ ባህሪያችን፣ ማንነታችን አናጣውም።
አናቀውም እንጂ ባለማወቅ ላንጠቀምበት እንችላለን እንጂ ምናችን ነው ማለት ነው? Nature ኣችን ነው፣ ተፈጥሯችን ነው። ግን እንደ መንፈሳዊ በዚህ ደረጃ ራሳችን መሆናችንን ላናቀው ብርሃን ላናገኝ እንችላለን። ለዚህም ነው መጽሐፍ ቅዱስ ላይ እናንተን እንደ ስጋውያን ናችሁ፣ ይሄንን life ለመኖር የምትችሉበትን ሌላ conscious ሌላ እውቀት ውስጥ ያላችሁት፣ እናንተ ግን መንፈሳዊ መሆናችሁን አታውቁም ወይ? ስለዚህ እንደ መንፈሳዊ በዚህ position ራሱን aware እንደሆነ consciousful እንደሆነ እንደነቃ ሰው ላወራችሁ አልችልም። ስለዚህ እይታችሁ ከዚህ መንፈሳዊ እይታ ውጭ ሆኖ ሌላ ማንነት ላይ ስላተኮረ የምትኖሩት ያተኮራችሁበትን አይነት ህይወት ነው። እናንተን ግን እኔ ማውቃችሁ ምንድናችሁ ነው ጳውሎስ መንፈሳዊ እንደሆናችሁ ነው። ስለዚህ መንፈሳዊ እንደሆናችሁ አውቄያችሁ ስጽፍላችሁ እናንተ ግን ያወቃችሁት ራሳችሁን የነቃችሁት ከዚህ ባህሪ ውጭ ባለ ማንነት ነው። ስለዚህ በምታውቁት ነኝ ባላችሁት የህይወት ስርዓት ምን ታደርጋላችሁ? ትመላለሳላችሁ። ስለዚህ ሰዎች የሚኖሩት ተግባራቸው ላይ ድርጊታቸው ላይ የሚገለጠው በነቁበት ማንነት ነው ማለት ነው። ራሳቸውን በተቀበሉበት ማንነት ነው ማለት ነው። ዛሬ ይህንን ትምህርት ማስተማራችሁ መንፈሳዊነትን ያለ ትግል መኖር እንድትችሉ አያችሁ። መንፈሳዊነትን ለመኖር የሚያመጥ ሰው 100 ዓመት አይኖረውም። እየዘመረ መንፈሳዊነትን የሚያመጣ፣ እየጮኸ መንፈሳዊነትን የሚያመጣ፣ እሪ ማላባራራ እያለ እየሰበከ መንፈሳዊነት የሚያመጣ ሰው ይሄ ሰው በስቃይ ውስጥ ነው ያለው። ይሄ አይነት ሰው መንፈሳዊነትን መቼም 100 ዓመት ሊኖረው አይችልም። ምክንያቱም ይሄ ሰውዬ በሆነ ስራ መንፈሳዊ ለመሆን ምን የሚያደርግ ነው? ለምን አለ? ሁልጊዜ እንዳልኳችሁ ጆሮአችሁ ላይ ያስቀመጣችሁት እርሳስ መቼም ፈትሻችሁ ልታገኙት፣ ምክንያቱም ያለው እናንተ ላይ ስለሆነ ወደ ቀልባችሁ መመለስ ብቻ ነው የሚያስፈልጋችሁ። ስለዚህ መንፈሳዊነትን ለመኖር ሰው ወደ ምንድን ነው? ወደ ቀልቡ ወደ ራሱ ማንነት ምን ማድረግ አለበት? መመለስ አለበት። ነኝ ወደሚለው፣ አዎ እኔ ነኝ፣ እኔ መንፈስ ነኝ፣ በመንፈስ መኖር የምችል nature ያለኝ ሰው ነኝ ወደሚለው መረት አሁን ካልመጣ ያን ህይወት መኖር አትችልም። ግን ምንድን ነው ብዙ ጊዜ ስናስብ ገና ሰርቼ፣ ገና ብዙ ጮኬ፣ ገና ብዙ ሞቅታ መንፈስ ቅዱስ ጋር የሚመጣው ጸጋ ስጦታዎች፣ አገልግሎቶች ያንተን መንፈሳዊነት ምን የሚያደርጉ ናቸው? የሚገነቡ የሚያሳዩ ሰዎች አይደለም። ለምን በቆሮንቶስ ቤተ ክርስቲያን የሚተነብዩ ቀጥሎ ምን የሚያደርጉ የሚፈውሱ አይደለ? ምን የሚያደርጉ ግን መንፈሳዊ ስራቸው ነው እንጂ መንፈሳዊነታቸውን መግለጥ አይችልም። አገልግሎታችን፣ ስብከታችን፣ ዝማሬዎቻችን ይሄ በጸጋ አማካኝነት ለስራችን፣ ለተግባር፣ ለአገልግሎት የተሰጠን ኃይል ነው እንጂ የእኛን ባህሪ የሚያሳይ አይደለም። ስለዚህ ነው ሕፃናት ናችሁ ብሎ የተናገራቸው። ስለዚህ ምንድነው ሕፃናት የሆኑበት ነገር አሁን ጳውሎስ ስለሚጽፈው ህይወት ማለት ነው። ስለዚህ በደንብ እያየን ስለዚህ መንፈሳዊነትን የኔ nature ነው የኔ ማለት መንፈሳዊነት ከማንነት ሁላችንም በህይወታችን ላይ በኑሯችን ላይ ሳንወድ በግድ ከተፈጠርንበት ዓለም ተነስተን ምን የምናደርገው ነው የምንኖረው ህይወት ነው ማለት ነው። ትዝ ይላችኋል። መንፈሳዊነት በሞተው ሰውና በአልዓዛርና በሀብታሙ ሰዎች ብታዩት ሁለቱም መንገዳቸውን ለያለ እንጂ ሁለቱም ምን ናቸው ማለት ነው? መንፈሳዊያን ሰዎች ናቸው። ምክንያቱም ሁለቱም exist አድርገዋል በሆነ ዓለም ላይ፣ ያ በአብርሃም እቅፍ፣ ያኛው ደግሞ በሚሰቃይበት ቦታ ላይ ምን ያደርጋል ማለት ነው? የሚያስብ የሚሰራ ነው የሚናገር። ስለዚህ nature ኦቻቸውን ተግባራቻቸው አላሰጣቸውም አይደለ? ሁለቱም ባህሪዎቻቸው ምን አድርጓል ማለት ነው? መንፈሳዊነታቸው በዛ ማንነት መኖራቸውን ያሳጣቸው ነገር የለም። ግን ምንድን ነው ሰዎች ራሳቸውን አውቀው እንደኖሩበት ፍጻሜዎቻቸውን ሊለዩበት ይችላሉ። ስለዚህ አሁንም ሁላችንም መንፈሳዊ ሆኖ ለመኖር መንፈሳዊ ሆኖ ለማለፍ ካሰባችሁ የመጀመሪያ እናንተ ሁላችንን ከእግዚአብሔር የተወለድን መንፈሳዊ ማንነት ያለን። ስለዚህም ነው ሰዎች መንፈሳዊያን ስለሆኑ እግዚአብሔርን የመጠማት እግዚአብሔር አባታችን የመውደድ ከእግዚአብሔር ጋር ህብረት የማድረግ ምን አላቸው ማለት ነው? ፍላጎት አላቸው። ፍላጎቶቻቸው በጥሩ መልኩም ሊገለጥ ይችላል፣ በጥላቻም ሊገለጥ።
ስለዚህ ያዘኑበትም የለም እሱ እንዲህ ባይሆን ኖሮ እየከሰሱት ያሉት ከእሱ ስለተገኙ ነው። ምክንያቱም ውስጣቸው ይሄ ነገር እንዳላቸው ምን ስለሚያደርጋቸው ነው? ስለሚያሳይ። ስለዚህ ነው የሌለም ነገር የለም ብላ አትክደውም ስላለ ነው የካድከው አይደል ያላቸው ያ ሰውዬ ስለተናደዳችሁበት ነው እንጂ በትክክለኛ proof የምታደርጉት ነገር። ስለዚህ ዛሬም ዓለም ላይ ያለው መንፈሳዊ ትግሎች ሁሉ እግዚአብሔር የለም እግዚአብሔር አለ ምናምን እያሉ ኡኡ የሚሉት ነው። እነሱ ውስጥ nature ውስጥ በእነሱ ህይወት ውስጥ ይሄ ዘር ምንድን ነው ስላለ ነው ክህደትን ያመጣው ማለት ነው። የሚካደው ያለው ነገር ነው። የሌለ ነገር ሊካደ አይ sense የማያደርጉትን ነገር ሁሉ nature ኦቻቸው ውስጥ አለ ማለት ነው። ስለዚህ መንፈሳዊነት አያችሁት፣ አሁን እግዚአብሔርን መስሎ መኖር ነው አሁን እኛ ጋር የሚሰበከው አይደለ? ስለዚህ ይሄንን መልክ እንድናቅ ይሰበክልናል እንጂ በመንፈሳዊነት ለመኖር የሚያስኖርህ nature ነው፣ የተቀበልክበት የተወለድክበት አቅም ነው። ስለዚህ ዛሬም በእንስሳ ዓለም ላይ በአሳ ዓለም ላይ እንድትገኝ ማድረግ የአሳ nature ሲኖር ብቻ ነው አይደለ እንዴ? በወፍ ዓለም ላይ እንድትገኝ የሚያደርገው ወፍ የሚያስብል nature ሲኖር ብቻ ነው። በመንፈሳዊ ዓለም ላይ እንድትገኝ የሚያደርግህ የመጀመሪያው መንፈሳዊ ምን ነው? Nature ኣችን ነው። Praise God። ስለዚህ መጀመሪያ መንፈሳዊ ተፈጥሮ አለኝ። በመንፈሳዊ ዓለም ላይ በምገኝበት የምችልበት ባህሪን ተሰጥቶኛል። ይህ ባህሪ እኔ ውስጥ አለ። ይህም ባህሪ ደግሞ ሁሉ ሰው የተካፈለ ነው። ዛሬ ከእግዚአብሔር ሕይወት ሰው የተለየው በምንድን ነው? በአስተሳሰባቸው። ይህን ክፍል አንብቡ ነው ማለት ነው። ኤፌሶን ምዕራፍ ዳንኤል አነብልን 4:17 ላይ ነው ወይ 20 ላይ። ይሄ በደንብ አስተውል። አያችሁት? ሰው ሁሉ መንፈሳዊ ነው። ለአንድ ህይወት ተፈጥሯል። ለእግዚአብሔር ህይወት ተፈጥሯል አይደለ? የተፈጠረ ይሄ መንፈሳዊነት የተካፈልነው ከሱ ዘር፣ ከሱ ባህሪ፣ ከሱ ማንነት የተካፈልነው የሱን አይነት ህይወት ምን እንድናደርግ ነው? እንድንኖር ነው። ስለዚህ እግዚአብሔር ፈጥሮን ጸልያችሁ ጾማችሁ እንደኔ ትኖራላችሁ አላለም አይደለ እንዴ? ከባህሪው ሰጥቶን ነው የእሱን አይነት እንድኖር ያስቻለን። ሰው የእግዚአብሔር አይነት ህይወት የሚኖረው ከማን ስለተካፈለ ነው? ከእግዚአብሔር ምን ስለተካፈለ ነው? ባህሪን ምን ስላደረገ ነው? ስለተካፈለ። ግን ይሄንን ባህሪ ይሄንን ማንነት ያልኖረው በምን ምክንያት ነው ማለት ነው? አሁን ይህን መልስ ታገኛላችሁ። እሺ፣ ይህን መልስ ታገኛላችሁ። ኤፌሶን ምዕራፍ
4 ከ17 ጀምሮ።
ከ4 ከ17 ጀምሮ።
ስለዚህ ይህን እነግራችኋለሁ፣ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል።
Praise God። ስለዚህ ምንድን ነው እነሱ ካለማወቃቸው ልባቸው ስለደነደነ ከተፈጠሩበት ከዚህ ህይወት ምን ታደርገዋል ማለት ነው? ተለይተዋል። የተለዩት ምንድን ነው ማለት ነው? ባለማወቃቸው ምክንያት ከዚህ life depart አድርገዋል። ስለዚህ ይህንን ህይወት የማይኖሩ ሰዎች ስታዩ ሌላ nature ሴጣን ሰጥቷቸው አይደለም ማለት ነው። Nature ኣቸውን እንዳያዩ ልቦናቸው ምን አድርጓል ማለት ነው? ደንድኗል፣ ተሸፍኗል። ስለዚህ ሰው አለማወቅ ደግሞ ማለት ምን ማለት ነው? በትምህርታችን disconnect መለየት ማለት ነው ካለ ነገር ማለት ነው። ስለዚህ እንደ እግዚአብሔር እንዲኖሩ ታስበው ተፈጥረው በጨለማ እውቀት ምክንያት ከነዚህ ባህሪዎቻቸው ምን አድርጓል ማለት ነው? የለንም ብለዋል። እኛ ራሳችንን ቅድም እንዳልኳችሁ እንዳዩት ራሳቸውን በተመለከቱበት አይነት መልክ እንዲኖሩ። ለዚህ ነው እንግዲህ ስጋዊ ወይም ደግሞ physical የሆነው ወይም ምድራዊ የሆነውን አስተሳሰብ ላይ ንቁ ስለሆኑ ለዛ ህይወት ራሳቸውን አሳልፈው ሰጥተዋል። ስለዚህ ዛሬ እንደ እግዚአብሔር ለመኖር፣ እንደ አባቴ ለመኖር፣ የአባቴን አይነት walk ለማድረግ የሚያስችል ብቃት ነገን ሳይሆን ዛሬ በእኔ ውስጥ አለ፣ አሁን በአንተ ውስጥ አለ። ስለዚህ nature of God ን በነፃ ምን አድርጌያለሁ? ተካፍያለሁ። ስለዚህ መንፈሳዊነት የኔ nature ነው። ዛሬ አንድ ውሳኔ እንድንወስድ ያስፈልጋል። መንፈሳዊነትን ያለ effort ያለ ትግል ዛሬ መኖር የምችልበት አቅም በእኔ ውስጥ። አሁን ይህንን nature ሲነገርህ ልክ እንደማታውቀው ሰው አሁን ዛሬ ሚስት የምትሆነውን ሰው፣ የዘላለም ድንቅ ሚስት፣ ድንቅ ባል የሚሆን ሰው አምጥቼ አጠገባችሁ ባስቀምጥላችሁ ለእናንተ strange ነው አይደል እንዴ? መቼ ነው ከአጠገቡ ተነስቼ ልብረር ምላችሁ የሚዘገናችሁ ሰው ሊሆን ይችላል አይደል እንዴ? ዛሬ honey ሳላይ አልተኛም የኔ ትንፋሽ ነው የምትሉትን ሰው ማለት ነው። ልክ እንደዚህ የሚሰበክላችሁን አዲሱን ሰው እንደዚህ እንግዳ ነው feel የምታደርጉት መሆኑ ስለማታውቁት ያስፈራቸዋል። እንዴት ይሆናል ብለን ለምን እኛ የለመድነው ያ በዓለም ዘንድ የተሰበከውን አሮጌውን ሰው ነው በደንብ ያወቅነው። እሱም መኖር በቀላሉ የሚቻለው ስላወቅነው ብቻ ነው። ይሄንን አዲሱን ህይወት፣ አዲሱን እግዚአብሔር አባት የፈጠረን ሰው ተደብቋል፣ አልታየም፣ hidden ሆኗል። በዓለም ወሬ በክፉ ሐሳብ ከኛ ህይወት ተደብቆብናል። ስለዚህ ተወጥቶ ሲሰበክ አይቻልም። ትንሽ ብልጭ ይልና no አይቻልም። ስለዚህ ምን እናደርጋለን ማለት ነው? አይ ህይወት አልቻልኩም፣ መጸለይ አልቻልኩም፣ መምጠት አልቻልኩም ምናምን ምናምን። አዳም እኮ ባይወድቅ እኮ በቃ ምንም ጸልዮ አይደለም የሚኖረው ማለት ነው። ህብረት እኮ የሁል ከአባታችን ጋር በቃ የሁል ቀን ግንኙነት ነው ያለን። በሰዓትና በቁጥር የሚቀነን አለ ማለት ነው። ዝም ብሎ ነበር ተነስቶ የሚወደደው። ስለዚህ ማፍቀር፣ ታማኝ መሆን፣ በእነዚህ በእግዚአብሔር ባህሪ መኖር የትግል ውጤት ሳይሆን የባህሪ ማንነት እንደሆነ ካወቅን በጣም ቀላል ነበር። ዓለም ወይም ምድር የምትፈወሰው ባህሪያቸውን discover ባደረጉ ሰዎች ብቻ። ፍጥረት የእግዚአብሔር ልጆችን መገለጥ የሚባለው የመንፈስ ባህሪን ይዞ መገለጥ የምጠብቀው። እቺ ምድር የምታልፈው ሰው ወደ ማንነቱ ምን ሲያደርግ ነው? ሲመለስ ብቻ ነው። ማንነቱን የካደ ሰው ነው ዛሬ ዓለምን ምን የሚያደርጋት ይህን መልክ የሰጣት። የሚያሳዝን የጦርነት፣ የ divorce፣ የክህደት፣ የጥላቻ እንደዚህ የምታዩትን system የፈጠረው ከ old nature ተነስቶ የሚያስብ ሰው ስላለ ነው ማለት ነው። Original ባህሪያቸውን discover ከእግዚአብሔር የተፈጠረውን ባህሪያቸውን የሚያውቁ ሰዎች ቢኖሩ፣ በትዳር ቢኖሩ፣ በቢዝነስ ቢኖሩ፣ ጓደኛ ቢሆኑ ለዘላለም ሳይስቱ አዲስን ህይወት መኖር ይችላሉ። ሁል ጊዜ ሳይሳሳቱ በመልካም ነገር መኖር ይችላሉ። ለምን? በእግዚአብሔር ህይወት ውስጥ ስህተት የለም፣ ድካም የለም። አንዱ ሰዎችን ከእግዚአብሔር የተጠለፉበት፣ ከእግዚአብሔር ህይወት የካዱበት ትልቁ ሰይጣን ሳይሆን ሃይማኖት ነው። ለምን? ሃይማኖት nature ኣችን አውጥቶ ስርዓት ላይ አስቀምጦብናል። በፍጹም በሃይማኖት ውስጥ ያለ ሰው መቼም እግዚአብሔር ሊያገኘው ለምን? በማይገኝበት track ውስጥ አስገብቶታል። ስለዚህ ሃይማኖት አንዱን ከአንዱ መለያየትን division ከሰው መካከል እርኩስና ክፉ ብሎ ለይቶ አስቀምጦ ይሄ መንገድ ነው ብሎ በሰው ልጆች ያለን መንፈሳዊነትን በሆነ ስራ practice የሚገኝ ብሎ አንዱን ጻድቅ አንዱን ክፉ አድርጎ የከፋፈለ ማን ነው ማለት ነው? Religion። Religion የሚጓዝ በ religion concept የሚሄድ ሰው መቼም ቢሆን እግዚአብሔር ሊያገኘው አይችልም። ለምን? በማይገኝበት መንገድ ውስጥ ስለተጓዘ። እንደ መንፈሳዊነት የእግዚአብሔር አይነት ህይወት መስሎ ለመኖር ምንም ማያታገል በቀላል የሚኖር ህይወት ይሄ ነው። ስለዚህ ሃይማኖት ሁል ጊዜ በሰዎች ህይወት ውስጥ competition ን የሚፈጥር፣ judgment ን የሚፈጥር፣ division የሚፈጥር፣ ፈጽሞ እግዚአብሔርን ላረካ መቼ እርካታ ወደሌለበት ትግል ውስጥ ምን የሚያደርግ ነው የሚያስገባ ማለት ነው። አሁን በምድር ላይ አስከፊ የሆኑ ጭከናዎች የተወለዱት ከምንድን ነው ማለት ነው? በሃይማኖት አስተሳሰብ ከሚያድጉ ሰዎች ነው። ስለዚህ እግዚአብሔር እንደዚህ አይነት ሐሳብን እንድትገላገሉ ቆላስይስ ምዕራፍ 2 ያለውን ክፍል ብታነቡት ደስ ይለኛል። የሃይማኖት አስከፊ ነገርን ዘታላችሁ። ቆላስይስ ምዕራፍ 2 ከ16 ጀምሮ አንብብላችሁ። ቆላስይስ ምዕራፍ 2 ከ16 ጀምሮ ዳኒ ያነብልናል። ስሙት።
እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸው እንጂ አካሉ ግን ክርስቶስ ነው።
አጉል ትሕትናን የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በሥጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው አካል ሁሉ በጅማት ማሰሪያ እየተጋጠመ ምግብንም እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎች ተገዢ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት። እነዚህ ሁሉ በሰው ትእዛዝ ትምህርት ላይ የተመሠረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህን ነገሮች በገዛ ራሱ ላይ ከሚፈጥሩት የአምልኮ ስሜት ከአጉል ትሕትና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያለባቸው ይመስላሉ። ነገር ግን የሥጋ ልቅነት ለመቆጣጠር አንዳችም ፋይዳ የላቸውም።
ሰምታችኋል። ሃይማኖተኝነት ጥሩ ስሜት እንዲሰማችሁ፣ ከሰው መሻላችሁን፣ እፎይ ዛሬ እንደዚህ ያደረግኩኝ፣ እፎይ እንደዚህ ሆንኩኝ የሚልና በመንፈሳዊ ትግል በማስመሰል መንፈሳዊነትን ለመገንባት ያለ ትግል ነው። ለጊዜው የሆነ ጥሩ ስሜት ስለሰማችሁ የሆነ ጥሩ ሊመስላችሁ ይችላል። ግን በ nature ላይ በማንነታችሁ ላይ ያልተመሰረተ ነገር ስለሆነ ያንን ሳታደርጉ ደግሞ ተመልሳችሁ እታች ጉድጓድ ውስጥ ምን ታደርጋላችሁ? ትገባላችሁ። ከእንደገናም ደግሞ እንደዚህ አይነት ሰዎች የሚያደርጉት ሰውን በሰው ለመመካት፣ ከሰው የተሻለ ለማድረግ፣ ለምን የጠቀሳቸው እጅ መታጠብ፣ የተለያዩ ነገሮች ሁሉ የዛን ጊዜ high የሆኑ spiritual መገለጫዎች የቅድስና level ኦች የሚታዩበት ነው ማለት ነው። ሰዎች መንፈሳዊነታቸውን የሚያስፈራ ዛሬ ልክ እንደዚህ ነው ምናየው። የሆነ የ priest ልብስ የለበሰ ምናምን፣ አይ ይሄ spiritual ሰው አይደለ እንዴ? አሁን ምናችኋል መሰላችሁ? Church ስትመጡ መስቀል ያለበት ወይ መንፈሳዊ ስፍራ ነው የተባለው። መንፈሳዊ ስፍራ የሚባል የለም። መንፈሳዊ ሰው ነው ያለው። መንፈሳዊ ስራ የለም ማለት ነው። መንፈሳዊ ሰው ነው ያለው። መንፈሳዊ አምላክ ነው። መንፈሳዊነት nature ነው። በቃ በእኛ ውስጥ ያለ beautiful የሚያምር የህይወት ነጸብራቅ ነው። አሜን። ስለዚህ አሁን ተግባሮቻችንን፣ ስራችንን፣ ድርጊታችን ላይ አትመስረቱ ማለት ነው። መንፈሳዊነት ከአንተና ነፍስ ከእኔና አንተ ነፍስ የሚፈነጭ የሚያቋርጥ የህይወት life ነው፣ life style ነው። በማንኛውም ቦታ ላይ መኖር የምትችለው፣ ከ church ውስጥም በገበያ ውስጥም በየትኛውም ስፍራ ላይ መኖር የምትችለው ነው። ከ church ስትልቅ ብርድ ብርድ የሚል ያህል ማለት የትኛውም ቦታ ላይ መኖር የሚያስችል ማንነት ነው። አሁን እኔ እንደዚህ ነኝ። በቃ ለእናንተም ጥቁር ነኝ፣ ለሚስቴም ጥቁር ነኝ፣ አሜሪካም ጥቁር ነኝ፣ የትም ቦታ ጥቁር ነኝ። ልሸሽገውም አልችልም። መንፈሳዊነትም ይሄ ደረጃ መምጣት አለበት። Church church እንደዚህ ይሄ አይደለም። በውስጣችሁ መንፈሳዊነትን መሆናችሁን ስታውቁ ብቻ ነው ከፈተና ነፃ የምትሆኑት። ሰዎች መንፈሳዊነትን በተግባር እንደሚኖሩት ካሰቡት መቼም ከፈተና ነፃ ሊሆኑ፣ ግን መንፈሳዊነትን ማለት ያለን ባህሪ ከተረዳኸው ከባህሪ ውጭም desire ልታረገ አትችልም። ስለዚህ ማንም ሰው ዛሬ የሆነች በግ አንድ ቀን ተነስቼ ጥሬ ስጋ እበላለሁ የሚል ምኞት የላትም። ሁል ቀን የምታስበው green ሳር ነው። ልክ እንደዚህ ነው። ዛሬም ውስጣችሁ ብዙ ነገር የሚመኘው መንፈሳዊ ስለሆንኩ ነው እንጂ ብለቀቅ ድሮ የትደርስ ነበር፣ ጌታ ስለያዘ ነው አትበሉ። በፍጹም በዚህ አይነት ምኞት ኖራችሁ በወንጌላዊ በምናምን በይሉንታ ያላችሁ ሰዎች አንድ ቀን ማድረጋችሁ አይቀርም። ግን pure ያላችሁን የእናንተን ተፈጥሮ ስታውቁት ምኞታችሁ ይቀየራል፣ desire ኣችሁ ይቀየራል። ለምን የማታውቁትን ዓለም ልትመኙ አትችሉም። ስለዚህ ዛሬም ወደ እውነተኛው nature ኦቻችን፣ ወደ እውነተኛ መንፈሳዊ ማንነታችን ስንመለስ የምንሆነውና የማንሆነውን ነገር እናውቃለን። ስለዚህ እናንተ ሁላችን በእግዚአብሔር ዘር ወይም በእግዚአብሔር ቃል አማካኝነት የተገኛችሁ የእግዚአብሔር ዘር ያለባችሁ ናችሁ። የእግዚአብሔር ባህሪ ያለባችሁ ናችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ፣ ሙዚቃ መሳሪያም አንፈልግም፣ በዚሁ እንቀጥላለን። መብራቱን ብቻ አብሩት፣ አጥፉት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ፣ ችግር የለም ይሁን፣ እንደዚህ ይቀዳል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ።
ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው።
አሜን። ዳግመኛ ምን ያደረጋችሁት? ዳግመኛ የተወለዳችሁት አይደለ? ከማን ነው ይላል? ከማይጠፋ ዘር ከማን ቃል? ለዘላለም ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ምን ታደርጋችኋል? የእግዚአብሔር ቃል የእግዚአብሔር ዘር ነው። በዚህ ቃል አማካኝነት እግዚአብሔር ዘንድ ያለውን ማንነት የሚያስገኝ ዘርን ይዛችሁ ምን አድርጋችኋል? ስለዚህ እግዚአብሔር እግዚአብሔር የሆነው ከ nature ኡ ተነስታ ነው። ሰውም የእግዚአብሔርን ሕይወት የሚኖረው ከተቀበለው ዘር የተነሳ ነው። ስለዚህ አባታችሁን ለመምሰል ሌላ practice ድርጊት ሳይሆን የሰጣችሁ nature ኡን ነው። ስለዚህ የመጀመሪያ አይናችንን ጨፍነን እኔ የአባቴ አይነት ነኝ ወደሚለው እምነት እስካልመጣን ድረስ ያንን ነገር መኖር አንችል። ለምን? ይህንን ህይወት ለመኖር የሚያስብ ሰው ዛሬ የሚጻፈው አይምሯችሁ ጻፈው ጥሩ church ላይ ዶብ ዶብ የሚል፣ ብዙ የሚጾም፣ አንገቱ ከሳ ያለ፣ ጉርብጥ ያለ፣ ይሄ ሰውዬ እግዚአብሔርን ትትናው ተብሎ ማለት ነው ተግባራችሁ እንጂ እናንተን የሚያስታውሳችሁ የለም። ስለዚህ እናንተም ለምቱ ከዛ ይሄን ተማሙታችሁ ትሆናላችሁ። በቃ አለቃችሁ። ከዛ ሲታይ መንፈሳዊ ሰው ረክታል ስትሉት ምንም አልረካም፣ ለፋው፣ ጾምኩኝ፣ መጽዋዕት አደረኩኝ፣ ምንድን ነው ትርጉሜ? Confidence የለም፣ በማንነቱ እርካታ የለም። ስለዚህ መንፈሳዊነትን ግን የእግዚአብሔር ሕይወትን ግን የእግዚአብሔርን ደስታ የእግዚአብሔርን ሰላም አሁን በዚህ ሰዓት መኖር እንደምችል አይኔ ቢበራልኝ ውሃው ሳያቋርጥ ይፈልቃል። ደስታው ዝም ብሎ ይፍለቀለቃል። ለምን አለኛ እኔ ጋ እንዳለ በርቶልኛል። ኢየሱስ እኮ simply የሚያስፈራ ነገር ነው ያለው። እኔ ከምሰጠው ውሃ የሚጠጣ ሰው ደግሞ ምን አያደርግም? በቃ powerful። ይህንን ያወራው ምንድን ማለት ነው? ስለኛ ውስጥ ስላለው nature ስለሚያውቅ ሰው ነው። ኢየሱስ ብቻ ነው በምድር ላይ ሰውን በትክክለኛ አውቆ ስለ ሰው የተዋራ። ማንም ሰው ሰባኪ ከዘፍጥረት ከአዳም ውድቀት ጀምሮ ያሉ ማንኛውም ነቢያት ነገስታቸው ስለ ሰው ልጆች ትክክለኛ ማንነት ሊያወሩ አልቻሉም። ፈጽመው በውድቀት ዓለም ውስጥ ነው። ለዚህ ነው ተውከኝ እንደ ድንጋይ እንደ ትል እንኳን ብሆን በቤት ልደር አንድ ቀን ልደር እየተባለ በመዝሙር ላይ ጽፋችሁ እንደዚህ ደረጃ አትመኙ። ልክ እግዚአብሔር እንዳልፈቀደ አይደል እንደ ጥራጊም ሆኜ አንድ ቀን በቤት አሳድረኝ፣ እንዴ በቤቴ ውስጥ እኮ ልጄ እንደዚህ ለምናል አንድ ቀን አሳድረኝ አይደል የሚባለው ማለት። በዚህ አይነት life አታስቡ። እነሱ ይህንን የጻፉት ስለ ሰው ልጆችና ስለ አባት መገለጥን ስላላገኙ ነው። ስለዚህ ነው በዚህ መገለጥ ውስጥ ያሉ ሰዎች ኢየሱስ መጥቶ እኔና አብ አንድ ነን ሲል ድንጋይ ውስጥ የገደሉት። ለምን? እንደ ሰው የቆጠሩት ሰው ከእግዚአብሔር ጋር ቤተሰብ ነኝ ሲል በፍጹም አይተ ተው ብሎ አርደው የገደሉት ለዚህ ነው ማለት ነው። ዛሬም ሰይጣን የሚነሳው በራስ ላይ ያለው ሰይጣን የሚነሳብህ ይሄንን እኖራለሁ ብለህ ማመን ስትጀምር በቃ ሩቅ ነው ይመስላል ማለት ነው። አሁን ደግ ለመሆን ጥሩ ለመሆን በገንዘብ አትጀምር። ጥሩ ለመሆን በቃ ብዬ የሆነ practice አድርግ ስታደርገው it's normal። አንዳንድ ሰዎች ባለስልጣኑ ጥሩ ሰሪዎች ሰዎች መጥተው መሬት ሲሰጧችሁ አመሰግናለሁ ስትሉ ከበራላቸው ይሄ እኮ ግዴታዬን እኔ ያደረግኩት እንጂ የምመሰግንበት ነገር አታመስግነኝ። ይሄንን ላደርግ ተሹም ያለው ተግባሬ ነው። ይሄ አንተ ልሰጥ ጥሩ ከሆኑ ማለት ነው። አይምሯችን የተባረከ ከሆነ ልክ እንደዚህ ነው። ታማኝ ስንሆን፣ በፍቅር ስንኖር፣ በደስታ ስንኖር ይህ እኛ ውስጥ ያለ ማንነት እንደሆነ አውቀናል። ዛሬ ግን ልክ እንደዚህ ነው። ማፍቀር ስንጀምር እንድንመሰገን የምንፈልገው፣ መታገስ ስንጀምር ምስጋና አይሰጥም እንዴ? ሰው thank you አይባልም እንዴ? ጉቦ የምንፈልገው ለዚህ ነው ማለት ነው። ምክንያቱም ይሄንን ነገር external በሆነው ነገር ከሰው መለየታችን በሆነ practice ያገኘነው ስለሚመስለን ቶሎ እናቋርጠው። ስለዚህ ትንሽዬ challenge ሲመጣ የምናቋርጠው ይሄንን ነገር ለምንድን ያመጣ ነው ስለመሰለን ነው። ግን nature ኣችን ከሆነ ስለዚህ የለመድከውን nature እኮ ብትመከርም አታቋርጠውም። ተሳዳቢ ከሆንክ ለማንም ለልጅ ለማንም ሰው ድብና አድርገህ ትሰጠዋለህ። ኧረ ተው ብትባል የለም በቃ የሚባል ነገር የለም። ማንም ሰው በፊት ከቆመ ታጥረገርገዋለህ። ይሄንን ነገር አትመሰገንበትም። ምንም ችግር የለም።
በማንም ሰው ፊት አንተ ውስጥ እንዳለ ስላመንከው፣ አሁንም እግዚአብሔር ዘንድ የተቀበልከው ማንነት አንተ ጋርና እኔ ጋር እንዳለ አይናችን ከበራ ለማንም ሰው እንሰጠዋለን። ለልጅ፣ ለባል፣ ለጎረቤት፣ ለጠላት ለሚባል ነገር የለም። እግዚአብሔር አባታችን ኢየሱስ ክርስቶስ በምድር ላይ የሚጠሉት ሰዎች ነበሩ። አለመታመናቸውን አውቆ ላይጠቀምባቸው ይችላል እንጂ በእነሱ offend አይሆንም። ዛሬም አጠገብ ያለው ሰው wrong ባህሪ ሊኖረው ይችላል። Wrong ባህሪውን በማግኘቱ ማግኘት ለተፈጠረበት ዓላማ ላትጠቀምበት ትችላለህ እንጂ ልጠላው የምትችልበት ነገር የለም። ይሁዳ ሌባ፣ የተለያየ ነገር ቢኖር ላለው mission miss ያደርጋል እንጂ እግዚአብሔር ጋር ምንም ጥላቻ ሊፈጥርበት፣ ጥላቻ ጥርሱን ነክሶ ይሁን እኔ አምላክ ነኝ እንጂ መጥላት የለብኝም ብሎ አይደለም ማለት nature ውስጥ ጥላቻ ከዛ ውጭ ሊያየው አይችልም። ከፍቅር ውጭ ሊያየው። ስለዚህ ነው ማንንም ሰው እግዚአብሔር ከባህሪ ውጭ ሊያየ። ስለዚህ እኛ የሚያስጠላል የምትለውን ሰው የሚያቅፈው ለዚህ ነው። ለምን እንዲያቅፍ ያስገድደዋል እንጂ እንደኛ ጎዶሎ ማየት አይችልም። እኛ ጎዶሎ የምናየው እኛ ውስጥ የተጣመመ እይታ። ስለዚህ ነው አንተ ውስጥ ጉድፍ አለ። ስለ ራስ ብዙ ጉድፍ አመላከት አለ። በዛ ጉድፍ ሆነ አመላከት ሰዎችን ምን ታደርጋለህ? ኧረ ስለዚህ እንዲያውም እያበዛ ታየዋለህ ማለት ነው። ስለዚህ ሰዎችን እንዳታምን፣ ሰዎችን እንድጠላ፣ ሰዎችን እንድትጋፋ ያደረገ አንተ ውስጥ ያለ የራስ እይታ ነው። ሰዎችን በንጹህ ለማየት ከፈለግ ስለ ራስህ ንጹህ እይታ ላይ መድረስ አለብህ። ለራስህ ታማኝ ከሆንክ፣ ለራስህ አፍቃሪ ከሆንክ፣ ራስን የምትወድ ከሆነ ሰውንም እንደዚህ የምታየው። ስለዚህ ንጹህ ሰዎች ሁል ጊዜ ሰዎችን ምን ያደርገው ነው? ብታማው እንኳ ራሱ አይገባውም። ምንድን ነው ይላል ማለት ነው። ምን በቃ አለቀ። ስለዚህ የመጀመሪያው መንፈሳዊነትን ለመኖር ከውጭ እንዳታስቡ፣ እንዳትሮጡ። ዛሬ ማታ እኛ መንፈሳዊያን ሰዎች ነን። ለዚህ ነው ገላትያ እናንተ መንፈሳዊያን የሆናችሁ እናንተን እንደ መንፈሳዊ ሰው፣ ቀጥሎ በመንፈስ መንፈሳዊ የሆነ ሰው ግን አይደለ? እስኪ እኔ መንፈሳዊ የሆንኩ ሰው ነኝ በለው። አዎ በቃ ይህንን ነገር መኖር እችላለሁ በሚገባ ማለት ነው። ከዛ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 ያለውን ክፍል እናነባለን ማለት ነው። አሁን ዛሬ ጌታን ሳይሆን ራሳችን ተቀብለን ይላል። እኔ ብለን እናገራለን።
Praise God.
እሺ እኔ በመንፈስ እንድኖር በመንፈስ የተፈጠርኩ፣ እሺ ምንም ሳልሳሳት እግዚአብሔር መስዬ መኖር የምችል አቅም ያለኝ ሰው ነኝ። እሺ።
በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል።
ለእውነተኛ ምንድን ይላል?
መንፈሳዊነት
ለመኖር ጸሎትና ፓስተርን ሰጠን አይደለም የሚለው። የመለኮት ምንድን ነው? ባህሪውን ምን አድርጓል? ስለዚህ ባህሪውን አንተ ውስጥ አለ የተሰጠ ባህሪ ያንን ነገር እንድትኖር ምን ያደርጓል ማለት አስችሎ። ስለዚህ ሰዎች ነው ባህሪ አይደለም ባህሪያቸውን አውቀው ነፃ ያልወጡ ሰዎች፣ የሚፈሩ ሰዎች ባያደርጉት እንኳን በስቃይ ውስጥ ነው ያሉት። በቃ የሚያምር ዓለም ላይ ዝም ብሎ መሄድ ምናምን ግራ ገብቶብህ ውስጥ ላይ ብታነው ከሆነ ባታረገው እንኳን ካደረገው ሰው እኩል ነው። ለዚህ ነው ኢየሱስ የተመኘው ያለው ማለት ነው። ስለዚህ ሁሉ ነገር ተሰቃይተን መንፈሳዊ ነገርን በዝማሬ በሆነ ትግል አድርገን ከመኖር enjoy አድርገንበት እንድንኖር ወደምንችልበት ማንነት ሁላችንም ዛሬ መመለስ አለብን ማለት ነው። ስለዚህ አንዳንድ word ኦች ዝም ብሎ አይወሰዳችሁ። በአንደኛው ዮሐንስ ምዕራፍ 3 ቁጥር 9 ላይ ከእግዚአብሔር የተወለደ ኃጢአትን ምን አያደርግም? ከመጀመሪያው ሰይጣን ኃጢአትን ምን አድርጓል አይደለ? Sin ተገኝቶበታል አይደለ? እኛም ደግሞ እንግዲህ ከሱ አይነት ሳይሆን ከእግዚአብሔር የተወለድን ሰዎች ስለሆንን ዘሩ በእኛ ያለና ኃጢአትን ምን አናደርግም? ከእግዚአብሔር የተወለደ ኃጢአትን ምን አያደርግም? አያችሁት? ከእግዚአብሔር የተወለደ ሰው አለ የለም? አለ የለም? ሁላችን አለ አይደል? እስኪ ከእግዚአብሔር የተወለደ ሰው እስኪ ከእግዚአብሔር ተወልዳችኋል አይደል? ስለዚህ ምን በላችሁ? ከእግዚአብሔር ተወልጃለሁና በል እስኪ ኃጢአትን አላደርግም፣ ማድረግ የምችልበት አቅም እኔ ውስጥ የለም። ዘሩ ባንተ ውስጥ የለም። እዚህ እንደ ዘር መኖር አለብህ ማለት ነው።
ስለዚህ የኃጢአት ቁንጮ መጀመሪያው ምን ይባላል መሰላችሁ? መስረቅ አይደለም፣ ራስን መካድ ነው። ራስን ከማንነት ውጭ ማየት ነው። ስለዚህ ሁል ጊዜ እንዳልኳችሁ ሁል ጊዜ በምሳሌ የሚመጣው አንድ አይምሮ የታመመ ሰው ራቁቱን ቢሆን ቆሻሻ ላይ ቢገኝ ጥፋቱ ራቁቱን አይደለም፣ ቆሻሻ መብላቱ አይደለም፣ ከግቢ ውጭ ከቤት ውስጥ አልፎ ሌላ ቦታ ላይ ቆሻሻ ማድረጉ አይደለም። የመጀመሪያው problem ኡ ምንድን ያለው ማለት ነው? አይምሮ ላይ ነው። ዛሬም ልክ እንደዚህ ነው። የሚሰርቅ፣ የሚዋሽ፣ የሚገል፣ የሚደባደብ፣ የሚክድ እሱ አይደለም በደሉ። መጀመሪያ አይምሮ ምን ማድረጉ ነው? ወይም ራሱን መካዱን ነው። ከዚህ ህይወት ውጭ ራሱን የሚቆጥር ሰው ምንም መሆን ይችላል። ምንም መሆን ይችላል። ደግም ቢሆንም ምንም ዝምተኛ ቢሆን ምንም የተፈጥሮ ነገር የለም። ምክንያቱም ብዙ ውስጥ ትልቅ የሞት አቅም በሱ ውስጥ አለ። ስለ ራሱ ስለማያውቅ ማለት ነው። ጊዜ ይጠብቃል እንጂ ራሱን ሰው ባይበድል ራሱን እየበላ ራሱን እያሰቃየ የሚኖር ሰው አለ ማለት ነው። ስለዚህ የመጀመሪያው እኔ እናንተም ወደ እውነተኛው ማንነታችን ስንመለስ እና እንደ እግዚአብሔር ዘር ራሳችንን ማየት ስንጀምር ታማኝ ብንሆን፣ አፍቃሪ ብንሆን፣ ይሄን life reflect ብናደርግ አይደነቅም። ፍቅርተ ታማኝ እኮ ነች ወይ ፍቅርተ እኮ ጻድቅ ነች፣ እሷ እኮ እንደዚህ ተብሎ አይደለም የሚነገረው። የሚነገረው ወይም የሚወራው ምንድን ነው ማለት ነው? እውነተኛ ማንነቷ ነው ማለት ነው። ስለዚህ ማንነታችሁን በትክክል ስታውቁ ያንን በልባችን ሲበራልን የምንሆነውን ህይወት በየትኛውም ስፍራ በምንም ስፍራ ተነስተን አሁን መኖር ትችላላችሁ። ከዛ ያንን አቅም ግን ለመኖር የመጀመሪያ ራስን ምን ማድረግ ነው? ይህን ክፍል አንብብላችሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9።
ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና።
ከእግዚአብሔር ምን ያደረገ ኃጢአትን ምን አያደርግም? ምን አለ ማለት ነው? የእርሱ ዘር በውስጡ አለ። የእግዚአብሔር አይነት ህይወት መኖር የምንችለው የምንኖረው ምን ስላለ ማለት ነው? ዘሩ በእኔ ውስጥ አለ። የእግዚአብሔር ዘር አንዱን የሚያንጸባርቀው ፍቅርን ነው። የእግዚአብሔር ዘር ውስጥ ታማኝነትን ነው። እነዚህን እግዚአብሔር ዘንድ አሉ የሚባሉ መልካም ባህሪያቶች እኛ ውስጥ በዘር አማካኝነት በውስጠኛው ሰውነታችን ውስጥ በ real ማንነታችን ውስጥ ያሉ የህይወት ነጸብራቆቻችን ናቸው። ስለዚህ ሁላችንም በዚህ ህይወት ለመኖር አሁን ሁላችንም ወደ መንፈስ ንቃት፣ ወደ መንፈስ ማንነት ውስጥ ሁላችንም በዚህ ደረጃ ራሳችንን ማንቃትና ማየት ስንጀምር፣ ማሰብ ስንጀምር፣ ከዛ በኋላ በሁሉ ህይወት ላይ አስደናቂ ህይወት መኖር እንጀምራለን። ከሰዎች አመሰግኗችሁ አላመሰግኗችሁ፣ አደነቋችሁ አላደነቋችሁ፣ የማይሞቃችሁ የማይደምቃችሁን ዝም ብላችሁ አስደናቂ ህይወት መኖር ጀምራላችሁ። እንዲያውም መንፈሳዊነትን መኖር ሳታስቡት መኖር ካልጀመራችሁ አልገባችሁም ማለት ነው። ምጥ መሆን የለበትም ማለት ነው። ከዚህ ይህንን ነገር life ለመኖር ነው። ገላትያ ላይ ክፍል እናንብቡ። በመንፈስ አይደለ? የመንፈስ ፍሬ ወይም መንፈሳዊ የሆነው ሰው ፍሬ አለው አይደል? መንፈሳዊ የሆነ ሰው መገለጫ አለው፣ ወደዚህ አለ manifestation አለው። የመንፈስ ፍሬ ግን
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም።
የለም። ስለዚህ ምንድን ናቸው መሰላችሁ? በመንፈስ እነዚህን ፍሬዎች የምታያጉት ምንድን ናቸው ማለት ነው? ፍቅር ምንድን ነው? እግዚአብሔር ፍቅር ነው አይደል? ፍቅር ቸር ነው፣ ታማኝ ነው፣ አይቀናም አይደል የተባለው። ስለዚህ እግዚአብሔር ባህሪ ውስጥ ያሉ ማለት ናቸው። ስለዚህ ዘሩ በእኛ ውስጥ አለ ከተባለ፣ ስለዚህ ሁላችንም ለማንኛውም ሰው፣ ለማንኛውም ለትዳር፣ ለልጅ፣ ለጓደኛ፣ ለዘመድ፣ አብሮ ላደግ፣ ለዘር፣ ለነጭ፣ ለጥቁር አይደለም ማለት ነው። ይሄ nature እንዳለ ካሰብክ የመንፈስ ፍሬ ግን ፍቅር ነው። በቃ nature ስለሆነ ለማንም ሰው ምን ታደርገዋለህ እንጂ የሆነ ውለታን ቆጥረህ አይደለም፣ አብሮ ጓደኛ ሆኖ አይደለም። ሰው ይሄንን ቢያውቅ ኖሮ ምድር ታርፍ ነበር። ስለዚህ ፍቅርን መሰረት አድርገህ መስሪያ ቤት businessman ብትሆን፣ ይህንን nature አውቀህ ባለስልጣን ብትሆን፣ ይህን nature አውቀህ ፓስተር ብትሆን፣ ዓለምን የሚለውጥ ስራ የምትሰራው በዚህ መልክ ነው። ይህን ሳታውቅ apostle ብትሆን፣ ነቢይ ብትሆን ምንድን ነው ማለት ነው? የሆነ ሸጠ ክብር ሰብሳቢ ነህ እንጂ አዳኝ አይደለም። ለዚህ ነው እኔም እየሰበኩኝ አለ የተጣልኩ እንዳልሆነ ያለው ለዚህ ነው ማለት። ስለዚህ መንፈሳዊነት ቆሞ አስደናቂና አስገራሚ ስብከት ሰብኮ ሰዎችን ማታለል አይደለም፣ ምንም ዋጋ የለም። ስለዚህ ቢዝነሳችንም fail የሚያደርገው፣ ይሄ የምድር አስተዳደር ሁሉ fail የሚያደርገው ትልቁ ሰዎች አቅሙ talent ኡ ድርጊት ሊሆን ይችላል፣ nature ኡም ግን የካደ ሰው። ስለዚህ በሁሉ ስራና authority ውስጥ reflect የሚያደርገው የሰዎች character ነው። ስለዚህ የመጀመሪያውን ነገር ሁላችንም ዛሬ መንፈሳዊነትን የኔ ነፍስ የኔ ማንነት ነጸብራቅ ነው። እኔ መንፈሳዊ ሰው ነኝ። መንፈሳዊነትን በትክክል መኖር እችላለሁ። አሁን ስፈልግ በፍጹም ደስታ ውስጥ መኖር እችላለሁ። ደስታዬን በዚህ በውጨኛው የሰውነት ሕግ በዛ calculation አላስቀምጠውም። ለምን? ይህን ደስታ ተሰጥቶኛል። ይህን ሰላም ተሰጥቶኛል። ይሄ ማንነት በእኔ ውስጥ አለ። ይህን life express ማድረግ ጀምራለሁ። ይህን life መግለጥ ጀምራለሁ ብላችሁ ስትነሱ፣ ስትጀምሩ፣ ይህን ማወቅ ይህን መቁጠር ስትጀምሩ ያ life መገለጥ መኖር ይጀምራል ማለት ነው። እንደማትኖሩ ይህን life ይሄ አቅም እናንተ ውስጥ እንዳለ ወይም እንደሌለ ማን ነገራችሁ? እንዳልኳችሁ ቀድመን በዚህ ዓለም ላይ ራሳችን አውቀ ነው የመጣውን ሰው wrong ን ሰው ነው። ለሌላ ሰው ነቅተን ያመጣ ነው። ስለዚህ አሁን ወደዚህ ተመለሱ ሲባል እንደሚያስደነግጠን strange ሰው ነው የምናየው። ለዚህ ነው ራሳችንን የምናየው። ለዚህ ነው አይቻልም፣ ይሄ ህይወት እንዴት ሊኖር ይችላል? ይሄ እኮ ብርቅ። ስለዚህ ምንድን ይሄን ህይወት ደግሞ ተባለ አቤት በቃ እነንትና እኮ ድሮ ኖሩ ይሄን ህይወት አቤት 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 ተብሎ ድሮ ሰዎች ሰበኩብናል። አሁንማ መንፈሳዊነት ቀረ። መቼ ለምን መንፈሳዊነትን የተባለው በቃ ሰዎች የሚራቡት መንፈሳዊ ለማግኘት የሚጮሁትን ጩኸት ምናምን ምናምን ተብሎ ነው እንጂ መንፈሳዊነት ፈጽሞ ሊቀር ሰው እስካለ መንፈሳዊነት አለ። ለምን? Nature ስለሆነ። አሜን። ስለዚህ መንፈሳዊ ሰው አለ፣ ግጥም አለ፣ እኔም አለው፣ አንተም አለ። ጌታ ይመስገን። ሄደ እንደ ዮሐንስ ቆዳ መልበስ፣ ጸጉር ማርዘም፣ ጢም ማርዘም፣ ግብዳ መስቀል መያዝ እንደዘነጥክ እየተዝናና ጥፍር ቀለምን እየተቀባ የፈለግነውን እያደረግን true nature መኖር እንችላለን። ከምንበላውም ከምንጠጣው ምግብ ጋር የተገናኘ ነገር አይደለም። የሆነ በመስራት አይገነባም። ስለዚህ መንፈሳዊ አይደለች እንዴ መንፈሳዊ አይደለም የሚባለው የለም። ስለዚህ መንፈሳዊ ያልሆነ ሰው የለም። እኔ እናንተ ደግሞ ዛሬ አይናችን በርቶልናል። ምክንያቱም ይህ ማንነት በእኛ ውስጥ እንዳለ፣ ልክ ይህን ማንነት እንዳለ በዚህ ህይወት እንደምትኖር መንቃትና ራስን መቁጠር ማየት ስንጀምር በዛ የአቅም መኖር ይጀምራል። ስለዚህ በጣም መታገስ የምትችሉ ሰዎች ናችሁ። በጣም ማፍቀር የምትችሉ ሰዎች ናችሁ። ደስታ የሞላባችሁ ሰዎች ናችሁ። Praise God። እነዚህን ነገር ለትንሽ ዘመን ዝም ብላችሁ confess ብታደርጉ ይህ ማንነት ዓለም የገነባችሁ ማንነት በሩ ይጠፋል። የት እንደሆነ አታውቁም ማለት ነው። ምናልባት በመንፈሳዊነት life ስትኖሩ በዚህ ዓለም እንደ ደካማ መስላችሁ ልታዩ ትታያላችሁ። ግን ደስ የሚያለው የዓለምን ብርቱን ነገር ምን ታደርጋለህ? ታሸንፋላችሁ። ስለዚህ ዛሬም እኛ ግን በጣም በዚህ ዓለም ባለው ተፈጥሮ ሕግ ስርዓት ለመኖር አስበን በዛኛው አይነት ህይወት ለመኖር ራሳችሁን አታስለምዱ። ስለዚህ መንፈሳዊነት የሰዎች ነፍስ ነው፣ የሰዎች ማንነት ነው። እናንተ መንፈሳዊያን ሰዎች ናችሁ። መንፈሳዊነት ደግሞ በእንደዚህ አይነት አቅም በእንደዚህ አይነት quality መኖር የምትችሉበት life በእናንተ ውስጥ አለ። ለዚህ በመንፈስ መኖር ማለት ሰላምና ምንድን ነው አይደለ? ደስታ ነው። ህይወትና ሰላም ነው አይደለ? ህይወትና ምንድን ነው? ሰላም ነው። ስለዚህ ሁል ጊዜ በዓለም ላይ በጣም በደስታ ለመኖር ለማሰብ ካስፈለጋችሁ ሰዎች ወደ ማንነታቸው መለሳቸው የሆነ ሰላም ያለበት ሀገር ቤት ሰርቼ ጦርነት የማይለበት ባህር ዳር መቀመጥ ሊቀዘቅዛችሁ ይችላል። ሰላም ያላችሁ ወፎች ታያላችሁ፣ እናንተ ግን ትረበሻላችሁ። ረብሻ ያለው ነፍስ ውስጥ ነው አይደለ እንዴ? አዎ። ስለዚህ ይሄ በማሳጅ በመሰላም የሆነ ሀገር በማሸሽ የሚሸሽ አይደለም ማለት ነው። ግን ወደ nature ኣችሁ ብትመለሱ የቀውጢ ዓለም ላይ፣ ፈንጂ በሚፈነዳበት ዓለም ላይ አንተ በሰላም ትተኛለህ። ለምን ይህንን ሰላም የሚወስድባችሁ ማንም ሰው የለም። ያለው ምንድን ነው? የሆነ ሰላም መርፌ ወግቻችሁ ይሄዳሉ ማለት አይደለም። በመንፈስ ቅዱስ አማካኝነት nature ኣችሁን discover ታደርጋላችሁ። ሰላሙ የትም እንዳልሆነ፣ እኔው ይዤው የማይሄድ እንዳልሆነ፣ በ miracle የማይጸና እንዳልሆነ፣ እናንተ ውስጥ ያለ ማንነት እንደሆነ መንፈስ ቅዱስ ሲመጣ enlight ያደርግላችኋል። ከዛ በኋላ እየተሰደዳችሁ ሄዳችሁ ትኖራላችሁ። ያን ጊዜ ተሰብኮላቸው አሳ በልተው የማይደሱ ሰዎች በኋላ መንፈስ ቅዱስ ከነገራቸው በኋላ ሊሞት ታስሮ አይደለ ለሞት ቀጠሮ ኖት መልአክ ለ miracle እንኳን እስከማይመች ድረስ ከባድ እንቅልፍ የተኛው ምንድን ነው ማለት ነው? በሰላሙ ላይ ስለሚተኛ ነው። ሞት ለሱ ምንም እንዳልሆነ ስላወቀ ነው ማለት ነው። ስለዚህ ተለምነው ይኖራሉ ማለት ነው። ለምን አሁን ሰላሙ ይሄ nature ኣችሁን ስናቅ ከዚህ ስጋችን ካለ ኬሚካል ሀሳብ በላይ ያለውን joy በደንብ feel እናደርገዋለን። በቃ የስጋ መኖር አለ መኖር እንኳን ራስን affect አይደል። ለምን life ከዚህ በላይ እንደሆነ፣ መንፈሳዊነት ለዘላለም የሚኖር ባህሪ እንደሆነ፣ ማንነት እንደሆነ ታውቁታላችሁ ማለት ነው። ጌታ ይመስገን። በቃ መንፈሳዊነት የሚጠጣ አይደለም ማለት ነው። ካንተ ውስጥ ያለ የዘላለም nature ነው ማለት ነው። ጌታ ይመስገን። ስለዚህ ዛሬ መንፈሳዊነትን በሃይማኖት መልኩ ለማግኘት ከውጭ ጠበር ገፍ ማለት ትተን ዛሬ መኖር ጀምሩ ማለት ነው። ስለዚህ ዛሬ ነው እንግዲህ በሃይማኖት ውስጥ ያሉ ሰዎች እንዲያውም ውጭ ካሉ ሰዎች የከፉ ሰዎች የሚኖሩት ለዚህ ነው። እናውቃለን ብለው እየዳከሩ ይኖራሉ። ለዚህ ነው አንዱ ጌታን የማያውቅ ሰው፣ ጫት ቤት ያለ ሰው ጌታን ተቀብሎ በልሳን ተራራራራ የሚለው ማለት ነው። አይደለ እንዴ? እንዲህ እንዴት ነው አንተ ትናንትና መጥተህ ዛሬ የሚባለው? ለምን መሆኑ ስላመነ ነው። በቀላሉ ቢያውቅ ይሻለዋል ማለት ነው። አያለን አውቃለን ስትሉ ለዚህ ነው church ላይ ስትፈላሰፉ በቄን መገለጥ በዚህ መገለጥ በዚህ ስትሉ ነው መከራ የምትበሉት ማለት ነው። በሆነ በትምህርት ፍልስፍና መንፈሳዊ ለመሆን እንዳታገሉ። መንፈሳዊነት ማንነት ነው። በቃ ይሄ እንድትረኩ ነው የሚያስፈልገው። ይሄ ስራችን ነው፣ ተግባራችን ነው። መንፈሳዊነትን በሆነ መገለጥ አስደናቂ ትምህርት፣ አስደናቂ ፍልስፍና፣ አስደናቂ practice ለማምጣት ስትሉ ትሸወዳላችሁ። ከዛ በቃ በቀላሉ ትወድቃላችሁ። ስለዚህ አሁን ግን እውነተኛ ህይወትን አሁን መኖር የምንችልበት ማንን። ስለዚህ በሰላም ተንፍሱ፣ በሰላም በደስታ ተመላለሱ። ጌታ ይመስገን። አሁን ቤታችሁ ውስጥ ሐዘንን፣ ችግርን ያመጣን ችግር በላይ አልፋችሁ rejoice አድርጉ። አሜን፣ praise God። ደበረኝ ያስባለውን የገንዘብ ችግር አልፋችሁ celebrate አድርጉ። በቃ የሆነ ያስደበራችሁን አይነት አየር አልፋችሁ በቃ በሰላም መኖር ወደምትችሉበት ክልል ውስጥ በግ ስታደርጉ በእርግጠኝነት መንፈሳዊ ነገር ምን አድርጓችኋል ማለት ገብቷችኋል። ጌታ ይመስገን። አሁን complain የምታደርጉበትን የምትረግሙትን አውቃችሁ መባረክ ጀምሩ። መንፈሳዊነት ይሄ ነው ማለት ነው። ጌታ ይመስገን። አያችሁት? በቃ እነዚህ የሚጠላችሁን ሰዎች በቃ እንዳልኳችሁ አሁን አንድ ሰው ቅድም እንዳልኳችሁ አንድ wrong ሰው እንደሆነ ካወቃችሁ ምናልባት ከእሱ ጋር ጉዞ ላትጓዙ ትችላላችሁ እንጂ አትጠሉትም። ለዚህ ነገር ላይታመን ይችላል እንጂ የሚጠላ ሰው የለም። በቃ ያበደ ሰው ነው በቃ እንጂ የሚያስጠላ ነገር በእናንተ ውስጥ የለም ማለት ነው። ቂም ይዛችሁ ቢሞትልኝ ቢነሳልኝ ካላችሁ አብራችሁ በችግሩ ተባባሪ ነው። እናንተም እንደ nature ኣችሁ ይኖራችሁ አይደለም ማለት ነው። ጌታ ይመስገን። ስለዚህ አምላካችን እግዚአብሔር ዛሬ መንፈሳዊነት በእጃችሁ ነው። አሁን celebrate ማድረግ ትችላላችሁ። አሁን በዚህ ደስታ በዚህ አቅም መኖር የምትችሉበት ሰዓትና በቃ ጊዜ ውስጥ ነው ያላችሁት። በዚህ መንፈስ ውስጥ ተነስተን በደንብ አድርገን አምላካችን እንባርከዋለን። ይህንን ህይወት አሁን ማፍሰስ እጀምራለሁ። ያለኝን ጥሩ የሆነውን ነገር አልፌ መስጠት እችላለሁ። እኔ ጥሩ ሰው ነኝ። እኔ ደግ ሰው ነኝ። እኔ አፍቃሪ ሰው ነኝ። ለባሌ፣ ለሚስቴ፣ ለልጆቼ፣ ለቸርቼ፣ ለምድሬ፣ ለመስሪያ ቤቴ best ሰው ነኝ። እኔ ውስጥ ያለው ነገር ሰውን heal የሚያደርግ ነው። ግን መጀመሪያ ይሄ ለሰው የምሰጡት ሳይሆን እናንተ ውስጥ እንዳለ እናንተ መርካት ጀምሩ። እናንተ satisfied መሆን ጀምሩ። እናንተ መርካት በዚህ ማንነት መኖር ስትጀምሩ ወደሚቀጥለው ነገር መንፈስ ይጀምራል። በራሳችሁ የምትማረሩ፣ በራሳችሁ የሆነ ጉድለት የሚሰማችሁ ሰዎች ሁሉ ከዚህ ውጡና ራሳችሁን እግዚአብሔር በሞላችሁ ሙላት ልክ ተመልከቱ።
ይሄ best quality life ነው ማለት ነው። ጌታ ይመስገን። መንፈሳዊነት የስራ ውጤት አይደለም፣ nature ነው። እኛ ውስጥ ያለ ማንነት ነው። ጌታ ይመስገን። Praise።